2 አስርተ ዓመታት በላይ በልጅ አዋቂው የተቀነቀነ፣ ከልጅነት እስከ እውቀት ባለ የተፈጥሯዊ እድገታችን ዑደት ውስጥ በበርካቶቻችን ትዝታ ውስጥ አብሮ ያለ፣ ከአረንጓዴ ቢጫ ቀዩ ሰንደቃችን ስር ካለው ፍቅር ጋር የተሳሰረ፣ ከማንነታችንና ከሁለንተናችን ጋር የተገመደ፣ በባህላችን፣ በደስታችን፣ በሐዘናችን፣ በአብሮነታችን ውስጥ ሁሉ እኛንና ሀገራችንን በሚገባ ከሚገልጹልን የጥበብ ገጸ በረከቶች መካከል ከመጀመሪያው ረድፍ የሚጠቀስ ሀገራዊ ሙዚቃ ነው የቴዎድሮስ ታደሰ እምዬ ኢትዮጵያ የተሰኘው ዜማ።
እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን።
እምዬ ኢትዮጵያ ይመርልሽ ሰብሉም፣ አውድማው ጎተራው ይሁንልሽ ሙሉ፣ በቸር ውሎ ይደር ጋራ ሸንተረርሽ ወንዛ ወንዝሽ ሁሉ።
እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን። በቸር ውሎ ይደር ጋራሽ ተራራሽ ወንዛ ወንዝሽ ሁሉ።
በዚህ የቴዎድሮስ ታደሰ ድንቅ ዜማ በ1980ዎቹ ዓመተ ምህረት የኢትዮጵያን ዘመናዊ ሙዚቃ በብቸኝነት የተቆጣጠሩት የዜማና ግጥም ንጉሶች አበበ መለሰና ይልማ ገብረአብ የተጣመሩበት መሆኑ በራሱ ለሙዚቃው ድንቅ መሆን እንደ ምክንያት ሊነሳ ይችላል። ይህ ዜማ በዋናነት አንድ ነገር ላይ አነጣጥሮ በንዑስነት ግን ሶስት ነገሮች ላይ አተኩሮ የተሰራ ዜማ ነው። በዋናነት ሀገር ላይ ትኩረቱ ሆኖ በንዑስነት ደግሞ እናትነት፣ አርሶ አደርነት፣ ተፈጥሮና ሰላም የሚያጠነጥንባቸው ርዕሰ ጉዳዮች ናቸው። ኢትዮጵያ በዚህ ሙዚቃ ላይ በአንድ ሩህሩህ፣ አስተዋይ፣ አብልታና አጠጥታ ሰው የጠገበ በማይመስላት መልካም እናት ተመስላለች። በእናትነቷ ውስጥ ያሉ ሰዋዊ የተፈጥሮ ጸጋዎች ልቅም ተደርገው በመገለጻቸው ኢትዮጵያዊ ሆኖ በዚህ ሙዚቃ ዘመን ያለፈ ሰው ሁሉ በእናቱ ፍቅር ውስጥ ሀገሩን እንዲያይ ሳይወድ ካስገደዱት ተጽዕኖ ፈጣሪ ቁንጮ የጥበብ ሥራዎች አንዱ ሊሆን በቅቷል። በዚህ ዜማ የእናት ምጥ፣ ወልዶ ማሳደግ፣ የፍቅር ድብሻ፣ ጡት ማጥባት፣ ለፍቶ ጥሮ ልጅን መመገብ፣ ድሮ መኳልና ሌሎች ተፈጥሯዊ ሀብቶች ሁሉ ሀገርን ወክለው ይጠቀሳሉ። የሀገር ወንዞች፣ ሸንተረሩ፣ ሜዳው፣ ባህር፣ ቁጥቋጦው፣ ጫካ፣ ሸለቆ፣ ተራራና ሐይቁ ሳይቀር እንደ እናት ጠረን፣ እንደ እናት ዓይን፣ እንደ እናት አፍንጫና ጥርስ ሳይቀር የተዘረዘረ የናፍቆት ረሃብ ሆኖ በውዳሴ ተቀንቅኖለታል። በዚህ ሙዚቃ ተፈጥሮ ጓዳ ጎድጓዳዋ ሳይቀር ተፈትሾ ተበርብሮ በየፈርጅ በየፈርጁ ይወደሳል፣ ይሞካሻል። ሌላው የዚህ ሙዚቃ ትልቅ አቅም ሰፊ ቁጥር ባለው አርሶ አደር ሕይወትና መሬት ላይ ባለው እውነት ትኩረት አድርጎ መሰራቱ ነው። በሙዚቃው የተሳለችው የእናት ገጸ ባህሪ ከአርሶ አደሩ ቀዬ ያለችው የገጠር ቤቷ ለፍቶ አዳሪዋ እናት፣ የማሳ አረም የምታርመዋ፣ ከምንጭ ውሃ የምትቀዳዋ፣ ልጆቿን የምትንከባከበዋ፣ በጭስ የምትጨናበሰዋ፣ ማገዶ የምትለቅመው፣ ገበያ ወጥታ የምትሸምተው የምትሸጠው፣ የቤቱን ሁሉ ዕዳ ብቻዋን እንደ ምሰሶ የተሸከመችው ጠንካራና ጀግናዋ እናት ነው የተሳለችው። ኢትዮጵያም በዚህች የገጠር ጠንካራ እናት ተመስላለች። ለዛም ነው የጓሮዋ እሸት፣ ማር፣ ወተት፣ ሸንኮራው፣ የጤፉ እንጀራ፣ ጎተራው፣ አውድማው ሳይቀር በዚህ ዜማ እየተንቆለጳጰሰ የተዜመለት።
ይህ ታምረኛ ሙዚቃ በገጠሯ ገራገር እናት የመሰላትን ሀገሩም በሰላም ውላ እንድታድርለት የሰርክ ጸሎቱ መሆኑን፣ የቦረቀበትን መስክና ሜዳ፣ የተራጨበትን ወንዝ፣ የወጣውን ተራራ፣ የወረደውን ቁልቁለት፣ ያደገበትን ቀዬ፣ እሸት የቆረጠበትን ማሳ፣ ያሳደገውን የቀዬ ሰው፣ ወተት የሰጡትን ከብቶች ሳይቀር እያወደሰ አቀንቅኗል። አይደለም ለሚተነፍስ ፍጥረት ይቅርና ለአየሩ፣ ለአፈሩ፣ ለባህሩ፣ ለሳር ለቅጠሉ በቸር ውሎ ማደር ምኞቱን አብዝቶ የገለጸበት ዜማ ነው። ይህ የቴዎድሮስ ታደሰ እምዬ ኢትዮጵያ የተሰኘ ዜማ። በዚህም ሀገር ማለት በባህል፣ በቋንቋ፣ በልማድ እኛን የሚመስል ሰው የሚኖርበት ግዑዝ ምድር ብቻ ሳይሆን አፈሩም፣ ቅጠሉም፣ ወንዙም፣ ሸንተረሩም የሰው ባህሪ ያለው ነፍስ እንዳለው ሁሉ የሚወደድ፣ የሚናፈቅ፣ የሚሳሱለት፣ ለሰላሙና ለውሎ አዳሩ የሚጨነቁለት ጸጋችን መሆኑን በዘመኑ ከነበረው ፍልስፍና ወጣ ብለን እንድናስብ ያደረገን ዘመን አይሽሬ ምርጥ ሥራ ነው። ለዛም ነው ይህን ዜማ በሰማን ጊዜ በአእምሮአችን ሰው ሰው ብቻ ሳይሆን የሀገራችንን ግዑዝ አካላት በሙሉ ጓዳ ጎድጓዳው ሳይቀር ድቅን የሚልብን። ለዚህ ደግሞ ብዕሩ የማይነጥፈው ይልማ ገብረአብ በቃላት ላይ ስልጣን እንዳለው ያሳየበት ሥራ ነው። በዚያ ላይ አበበ መለሰ ለቋንቋው አገላለጽ ይመጥናል ያለውን ዘመን ተሻጋሪ ዜማ ከጥልቅ ውበት ጋር አዋዶ ሰርቶለታል። ዜማው ከጅማሮ እስከ ፍጻሜው ልብ እያንጠለጠለ ከመውረዱ የተነሳ ሳንጀምረው ያለቀ የሚመስል መሳጭ ምህታታዊ ኃይልን የተላበሰ ሙዚቃ ነው። በዛ ላይ የቴዎድሮስ ታደሰ አዝያሚ ጉሮሮ እየተስረቀረቀ ስንሰማው ለትናንት አሊያም ለዛሬ የተሰራ ሳይሆን እንደ ቅርስ የዛሬ 100 ዓመት ሁሉ የምንሰማው ዘመን የማይሽረው ሥራ መሆኑን እንድናስረግጥ ያስገድደናል። ለዚህ ዜማ ባለቤቶች ሁሉ ሰላማቸው ይብዛ። ሙዚቃውን ባሻችሁና በተመቻችሁ ጊዜ ብታደምጡት ከሌላው ጊዜ በበለጠ ታጣጥሙታላችሁ ብዬ አስባለሁ። ሰላም።